نفسي أشم الطيب بأعتابك أبا الطيب، نفسي أعفر جبين بكل شبر من الحجرة.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሀበሻ ጀግኖች ዋትስአፕ አባላት የሳምንታዊ የጥያቄና መልስ ፕሮግራም ከአሁኑ ሰዓት ጀምሮ ይጀምራል።
نفسي لو تحظى شفاهي بيوم قبل إذا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ጀግኖች ዋትስአፕ አባላት ሳምንታዊ የጥያቄና መልስ ፕሮግራም ነው።
عشقت هوى طيبة لجل طه.
ይህ ሳምንታዊ የሀበሻ ጀግኖች ዋትስአፕ አባላት የጥያቄና መልስ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ጀግኖች የዋትስአፕ አባላት ሳምንታዊ የጥያቄና መልስ ፕሮግራማችን ከአሁን ሰዓት ጀምሮ ይጀምራል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ጀግኖች ዋትስአፕ አባላት ሳምንታዊ የጥያቄና መልስ ፕሮግራም አሁን ጀመረ። በዛሬው ፕሮግራማችን እናንተን እያዝናኑ ያስተምራሉ ያልናቸውን ከእናንተ የተላኩ ጥያቄዎችን እንዲሁም የታላቅ አሊሞችን መልስ በማካተት ይዘንላችሁ ቀርበናል። መልካም ቆይታ።
الله جليلا جليل الله جليلا الله سبحان الله።
ፕሮግራማችንን የምንጀምረው ዋህብያን በቁርጠኛነት በመታገል ከገጠር ደረሳነት እስከ ፌዴራል መጅሊስ ምክትል ፕሬዝዳንትነት የደረሱት ሸህ ዑመር ኢማም ጋር ያደረግነውን ቃለ መጠይቅ በማስቀደም ይሆናል። መልካም ቆይታ። ቅድሚያ እንደ መነሻ በማድረግ ለሀበሻ ጀግኖች ዋትስአፕ አባላት ትልቅ ክብር ሰጥተው ጊዜዎትን መስዋዕት በማድረግ ለዚህ ቃለ መጠይቅ ፈቃደኛ ሆነው መገኘትዎ እያመሰገንኩ፣ እንደሚታወቀው በቀጣይ ሳምንት የኢድ አልፈጥር በዓል በመላው ዓለም ይከበራል። በመሆኑም ሙስሊሙ ህብረተሰብ በዓሉን በምን መልኩ ማክበር እንዳለበት፣ ሁለተኛ የዚህን ጥያቄ እና መልስ ፕሮግራም ያዘጋጀነው ላይ ያለዎትን አስተያየት፣ ሶስተኛ እርስዎ የኢድ አልፊጥርን በዓልን በምን መልኩ ለማክበር አስበዋል? እነዚህን ጥያቄዎች በመመለስ ፕሮግራማችን እንዲጀምሩልኝ
الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه وبعد. أيها المستمعون الكرام، السلام عليكم ورحمة الله تعالى وبركاته. መላው የአህለ ሱና ወልጀማዓ አቂዳ ተከታዮች በሀገርም ውስጥ ያላችሁ ሆነ ከሀገር ውጭ ያላችሁ እንኳን ለ1437ኛ ዓመተ ሂጅራ ኢደል ፊጥር አደረሳችሁ። እንኳን አብሮ አደረሰኝ አብሮ አደረሰን እላለሁ። ኢንሻአላህ ኢደል ፊጥር ይሄ የዛሬው ቀን ኢደል ፊጥር ማለት ልንደሰትበት የሚገባ ኢድ ነው። ረመዳን ሸህሩ ረህማ ወልመግፊራ ወልኢትቅ ሚነናር የሆነው የረህመቱ የመተዛዘኑ የመግፊራ ምህረት የምናገኝበት ከጀሃነም ነፃ ናችሁ የምንባልበት የረመዳን ወር በማለቁ ብናዝንም ደግሞ ለኢደል ፊጥር በመድረሳችን ልንደሰት ይገባል። ይህን ቀን ዛሬ የምናሳልፈው በደስታ ነው። በደስታ ስንል አላህ ልንደሰትባቸው በፈቀዳቸው ማለት ነው። አሁን አልሐምዱሊላህ በአሁኑ ተጨባጭ አህለሱና ወልጀማዓ በጣም በጣም ከባድ ለውጥ እያመጣ ነው። ደስ የሚል ሊደመጡ የሚችሉ ትልልቅ መልእክቶች፣ ጥሩ ጥሩ መልእክቶች በአቂዳችን በዲናችን ሊያስተላልፉ የሚችሉ ከኛው የወጡ የአህለሱና ወልጀማዓ አቂዳ ተከታይ የሆኑ ወጣቶች ያወጧቸው ነሽዳዎች አሉ። የሀገራችን ብርቅዬ የሆኑ ማዲሆች ጥሩ ጥሩ መንዙማ ያወጧቸው አሉ። እነዛም በጥሩ ማዲሆች የተባሉትን እየሰማን ነሽዳውን እያዳመጥ ሌላም አላህ በፈቀደው ነገር እየተደሰትን ልናሳልፈው ይገባል። እንደዚሁም ዒድ ሲባል እንግዲህ እንደ ሙእሚኖች ይሄ ብቻ አይደለም። ዑለማኡል ኢስላም እንደሚሉት ብዙ ኢዶች ያሉት እንደ ሙስሊም ይባላል። አንዱ ትልቅ ኢድ ደስታ ብሎ ማለት አንድ ሰው ወንጀል ሳይሰራ في صحائف الأعمال ስራ መዝገቡ ላይ ወንጀል ሳይጻፍበት አቂዳው ሳይበከልበት የዋለበትም ቀን ያ ትልቅ ዒድ ነው ይባላል።
እንደዚሁም እዚች ዓለም ላይ ኑረን ወደ አኺራ መሄዳችን አይቀርምና ለአኺራ ስንቅ የሚሆን ሸሃደተይን ይዘን አቂዳችንን ጠብቀን የምንወጣበትም ቀን ያም ትልቁ ዒድ ነው ይላሉ ዑለማኡል ኢስላም። እንደዚሁም የውመል ቂያማ ሶሐይፈል አዕማል የስራ መዝገባችንን በቀኛችን የምንቀበልበትም ቀን ያም ትልቅ ዒድ ነው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ የተወሰነው ወደ ጀሃነም አቂዳው የተበከለው የኻሊቀ ሰማዋት ወልአርድን መኖርና የረሱልን ዓለይሂ ሰላቱ ወሰላም መላክ እንደዚሁም የሌሎችንም ነብያቶች በአጠቃላይ ዲነል ኢስላምን ያልያዘ ማለት ነው። ወደ ጀሃነም ሲባል አቂዳቸው የተስተካከለና ዲነል ኢስላም የተከተሉ ሰዎች ወደ ጀነት ሲባሉ እኛ ደግሞ ወደ ጀነት የተባልንበት ቀን ሚን አህሊል ጀና የሆንበትም ትልቁ ዒድ ነው። ለዛም መዘጋጀት አለብን። እንደዚሁ ቁርአን እንደነገረን ረሱልም ዓለይሂ ሰላቱ ወሰላም አላህን ሱብሓነሁ ወተዓላ ላ ከይፊን ወላ ጅሃቲን ወላ መካን፣ በእንዲህ አይነት ሁኔታ ካለማለት እዚህ ቦታ ላይ ካለማለት ታላቅጣጫ አላህን እናያለን። አህላ አላህ ያድርገን፣ ለዛ እምንበቃ አላህ ያድርገንና ያም ቀን ለኛ ኢድ ነው። ለነዛም ኢዶች መዘጋጀት አለብን። የዛሬውን ኢድ አልፊጥር ነው፣ ኢድ አልአድሃን ብቻ ሳይሆን ማስታወስ ያለብን እንዲህ አይነቶችም ኢዶች አሉ የሙእሚኖች። ለነዚህስ ምን ዝግጅት አድርገናል ብለን ለነዛ እየተዘጋጀን የዛሬውን ቀን መደሰት አለብን። እንደዚሁም የዛሬውን ቀን ልናሳልፈው የሚገባው የተቸገሩ ወንድሞች እህቶች ካሉ እነሱን በመርዳት፣ እንደዚሁም የታመሙትን በመጠየቅ፣ ሌላ ሐዘን ያለባቸው የሚወዷቸውን ወላጆቻቸው ሊሆን ይችላሉ፣ እህቶቻቸው ሊሆን ይችላል፣ ወንድሞቻቸውን የሚወዱት ጓደኛቸው ሊሆን ይችላል፣ ያጡትን በማሷበር ከጎናቸው በመቆም ይህንን ዒድ ማሳለፍ አለብን ኢንሻአላህ። የሙስሊም ባህሪ ተላብሰን ማለት ነው። አንዳንዱ ረመዳንን ይጾምና ዒድ ሲሆን የተለያዩ ሙሐረማቶችን ይዳፈራል። ረመዳን አለቀ ማለት ሐራም ለመስራት ተፈቀደ ማለት አይደለም። አላህን የምንፈራው በረመዳንም ከረመዳንም ውጭ ነው፣ በዒድም ከዒድም ውጭ ነውና ስለዚህ አላህን ፈርተን ትክክለኛና እውነት ዲነል ኢስላም ሸሪዓተል ኢስላም የፈቀደውን ነገር እየተጠቀምን ልናሳልፍ ይገባል። እንግዲህ ተደሰቱ። እኔም እየተደሰትኩ ነው እንደ ግሌ ኢንሻአላህ። በአዲስ አበባ ስቱዲዮም ያው ኢደል ፊጥር ለሰላት ለመስገድ ዝግጁ ነኝ። ከዛም ተመልሼ ኢንሻአላህ ከቤተሰቦች ጋር ነው። እንደዚሁም የታመሙትን በመጠየቅና የተቸገሩትን በመርዳት ለማሳለፍ አዲስ አበባ ላይ እኔም ዝግጁ ነኝ። ሁላችሁም በያላችሁበት ኢንሻአላህ በእንዲህ አይነት ባህሪ ለማሳለፍ ሁላችንም አላህ ያብቃን፣ አላህ ያብቃችሁ እላለሁ። ደግሞ ደስ የሚለው ማለት ነው እንዲህ አይነት ፕሮግራሞች በሌላ አቂዳ በተበከሉ ሰዎች የሚተላለፉ አሉ። አሁን ግን የአህለሱና ወልጀማዓ አቂዳ ተከታዮች ያዘጋጁት አንደበተ ርቱዕ የሆኑ ልጆች ያዘጋጁትንም ፕሮግራም እየተከታተሉ ማሳለፍ ከማንኛውም እስካሁን ካለፉት ኢዶች ሁሉ ለየት ያደርገዋልና ኢንሻአላህ ይሄ ተጠናክሮ መቀጠል አለበት እላለሁ። የዚህ ተሰጥኦ ያላችሁም ልጆች ሊላህ ብላችሁ ከአላህ የምታገኙበት ነውና ይህንን ፕሮግራም አጠናክራችሁ ለአህለሱና ወልጀማዓዎች ድረሱላቸው። በአሁን በወቅታችን ብዙ በሽታ ያለባቸው ብዙ አቂዳ ሊያስለቅቁ የሚችሉ እንዲህ አይነት ፕሮግራሞች ስለሚኖሩ ከዛ ፕሮግራም ወጥተው እንዲህ አይነት ትክክለኛውን እንዲከተሉ ማድረግ ትልቅ ሰዋበን ጀዚል፣ ትልቅ ምንዳ፣ ትልቅ ስጦታ ከአላህ የሚያሰጥ ነውና አላህ ይገዛችሁ እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ባረከላሁ ፊክ ሼህ። እኛም የሀበሻ ጀግኖች ዋትስአፕ አባላት በሙሉ እንኳን አደረሰው እስከ ቤተሰቦ እያልን ቀጣይ ለሚኖረን ጥያቄና መልስ ፕሮግራም ዳግመኛ እንደምናገኘው ተስፋ በማድረግ በድጋሚ ኢድ ሙባረክ ብለናል። ክቡራንና ክቡራን ታዳሚዎቻችን ከዚህ ቀጥሎ ደግሞ ከግሩፓችን በሚገኙ ከመላው ዓለም ካሉ ተሳታፊዎች ከተላኩልን ጥያቄዎች በቅድሚያ ከደረሱን ውስጥ 10ሩን በመምረጥ ከታዋቂው ሼህ አቡበክር አህመድ ጋር ሁላችሁም ውስጣችሁን ሲረብሹ ከነበሩ ጥያቄዎች ለዚህ ፈርቀዳጅ ፕሮግራም የመጀመሪያውን 10 ጥያቄዎች ከሼህ አቡበክር ጋር የምናደርገውን ቃለ መጠይቅ ይሆናል። ወደ ፕሮግራሙ እንሄዳለን። መልካም ቆይታ። ቁርአን ውስጥ የአህለል ኪታቦችን እርድ መብላት ለእኛ የተፈቀደ ነው። እንዲሁም ማንኛውም በሸሪያ እንድንበላቸው የተፈቀዱ እንስሳት ሐላል ይባሉ ዘንድ ሲታረዱ የአላህ ስም የተወሳበት መሆን አለበት ይላል ሸሪያችን። ይህ ከሆነ ታዲያ ውሃብያዎች ሲያርዱ የአላህን ስም ያወሳሉ። ነገር ግን እርዳቸው በክት የሚሆንበት ምክንያቱ ምንድን ነው ይላል የመጀመሪያው ጥያቄ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የመጀመሪያው ጥያቄ መልስ አላሁ ተዓላ ሙስሊሞች ያረዱትንና አህሉል ኪታቦች ያረዱትን ለኛ ሐላል አድርጎልናል። ነገር ግን ከአህሉል ኪታብ ሌላ የሆኑ ሰዎች እንደ መጁሶች ወይም ደግሞ ሙርተድ የሆኑ እስልምናቸውን የቆረጡ ሰዎች ከእስልምና ውጭ የሆኑ እንደ ሙሸቢሃ፣ እንደ ወሃቢዮች እና እንደ መሳሰሉት ያረዱትን ግን አላሁ ተዓላ ሐራም አድርጎብናል። ሌላው ደግሞ ማንኛውም ሰው ሐታ ሙስሊም እንኳን ቢሆን በሚያርድበት ሰዓት የአላህን ስም ሳይሆን ሌላን ነገር ጠርቶ ካረደው ወማ ኡሂለ ሊገይሪላሂ ቢሂ የሚል አያ ስላለ የአላህን ስም ሳይሆን ሌላ ነገር ጠርቶበት የታረደ ነገር በክት ነውና መብላቱ ሐራም ነው። ስለዚህ የሚታየው አራጁ ሙስሊም መሆኑ ይታያል፣ ወይም ከአህሉል ኪታቦች አንዱ። ሁለተኛው ደግሞ በሚያርድበት ሰዓት ከአላህ ስም ሌላን ነገር ያልጠቀሰ መሆኑ ይታያል። ሁለቱም ነገሮች መሆን አለባቸው። አንዳንድ ዑለማዎች ሙስሊም የአላህን ስም ሳይጠራ ዝም ብሎ ቢያርድም ቢስሚላህ ባይልም እንኳን ዝም ብሎ ካረደው ይበላል ብለዋል። ነገር ግን አንዳንድ ዑለማዎች አይ አይበላም፣ የግድ የአላህን ስም መጥቀስ አለበት ያሉ አሉ። በሻፊዒ መዝሀብ ሙስሊም እስከሆነ ድረስ ያረደው ዝም ብሎ ካረደው ይበላል፣ ወይም የአላህን ስም ጠርቶ ካረደው ይበላል። ሙስሊም ቢሆንም ግን የአላህን ስም ሳይሆን ሌላ ነገር ጠርቶ ያረደ ከሆነ በክቷል ነው። ከሙስሊም ሌላ ያለ እንደ ሙርተድና እንደ መጁሶች ያሉ ሰዎች ያረዱት ግን አይበላም። ሙርተድ ሲባል ራሱን ሙስሊም አድርጎ የሚቆጥር እንኳን ቢሆን ቢስሚላህ ብሎ ቢያርድም እንኳን እርዱ በክት ነው። ለምን? ቢስሚላህ ስላለ ሳይሆን የሰውየው ሙስሊም አለመሆን ነው እርዱን በክት እንዲሆን ያደረገው ነው። በዚህ ምክንያት አቂዳቸው እንደተበላሹ መናቃቸው እርግጠኛ የሆንባቸው ሰዎች እርድ ካረዱ ቢስሚላህ ቢሉም እንኳን እርዳቸው አይበላም፣ በክት።
ሁለተኛው ጥያቄ አረቦቹ ማለትም የምሰራባቸው ሰዎች የቁርአን አያ የተጻፈበት ጣውላ ለበር መደገፊያ ያደርጉታል። በተደጋጋሚ ሳነሳው መልሰው ያደርጉታል። ቁርጤን ሳቅ እኔም ዝም ብዬ ማየት ጀመርኩ። ታዲያ ይህ እንዴት ይታያል? እኔስ ምን ማድረግ አለብኝ? ይላል።
ጥያቄ ላይ ሰዎች የምትሰራባቸው ሰዎች አንድ እህታችን የጠየቀችው ወይም ወንድም ሊሆን ይችላል። የምትሰራባቸው ሰዎች የቁርአን አያ የተጻፈበትን ጠረጴዛ ለበር መደገፊያ ያደርጉታል። ለበር መደገፊያ ያደርጉታል ሲባል ያኔ ቁርአኑ ራሱን እንደ ድጋፍ ይጠቀሙበታል ሳይሆን ጠረጴዛውን እንደ ድጋፍ ይጠቀሙበታል። ግን ጠረጴዛው ላይ የቁርአን አያ አለ። ይህ ከሆነ ምንም አይጎዳም። ምክንያቱም ዋናው ነገር ቁርአኑ ላይ ጽሁፉ ላይ ነጃሳን ነገር ወይም ደግሞ ሙስተቅዘር ነጃሳ ባይሆንም እንኳን ሰው የሚጸየፈውን ነገር ላዩ ላይ ካላስቀመጥን ቁርአኑን ያኔ ካልረገጥነው ላዩ ላይ ካልወጣንበት ጽሁፉ ላይ ምንም እንኳን ጠረጴዛውን ወደ በር አስጠግተን በር ብናስደግፍበትም ይሄ ከሸሪዓ ጋር የሚያጋጨው ነገር የለም። ምክንያቱም ጠረጴዛው ራሱ አይደለም ቁርአኑ፣ ኢነማ ጠረጴዛው ላይ የቁርአን አያ ተጽፎበታል ነው።
ሶስተኛው ጥያቄ አንዲት ሴት ልጅ አባት ከሌላት ወንድሞቿ ካልፈቀዱ እናቷን ወክላ ኒካህ ማድረግ ትችላለች ወይ?
ጥያቄ አንዲት ሴት ልጅ አባት ከሌላት ወንድሞቿ ፈቃደኛ ካልሆኑ እናቷን ወክላ ኒካህ ማድረግ ትችላለች የተባለው እናት ኒካህ ማሰር አትችልም። በየትኛውም ሐል እናት ኒካህ ልታስር አትችልም። ኢነማ ወልዮች ከሌሏት እሷን የሚድሯት ሰዎች ከሌሉ አባት ወይም አያት ወይም አጎት ወይም ወንድሞች ከሌሉ የእሷ ጉዳይ የሚሸጋገረው ወደ ቃዲ ነው። ቃዲ ጋር ትሄድና ሸሪዓ ፍርድ ቤት ቃዲው እሷን ይድራታል ማለት ነው። በዚህ መልኩ ነው የጋብቻ ውል መፈጸም የምትችለው። አለዚያ ደግሞ አንድ አላህን ፈሪ የሆነ ሰው ፊቃና ታማኝ የሆነ ሰውን ይህንን ሰው እንደ ቃዲነት እንደ ሐኪምነት ይወክሉትና ይህንን በጉዳያቸው ላይ እንደ ቃዲ ሆኖ ኒካህ እንዲያደርግላቸው ያደርጉና ይህ ሰው ፊቃ ሰው ከሆነ ዒልም ያለው ሰው ኒካህ ሊያስርላቸው ይችላል እንጂ እናት መዳር አትችልም።
አራተኛ ጥያቄ 20,000 ብር ተቀምጦ 3 አመት ሞልቶታል፣ ዘካ ይጠበቅበታል ወይ?
20,000 ብር የሚለው 20,000 ብር ተቀምጦ 3 አመት ሞልቶታል ዘካት ግዴታ ይሆንበታል የሚለው አራተኛ ጥያቄ ላይ ገንዘቡን የምንተምነው በወርቅ ወይም በብር ነው። ሀገራችን በብዛት እየተጠቀሙበት የነበረው ገንዘብ የብር ገንዘብ ከሆነ በምን እንለካለን? 595 ግራም ብር የሚገዛ ብር ከሆነ ይህ 20,000 ብር 595 ግራም ብርን መግዛት የሚችል ከሆነ ዘካት ወጅቦበታል ማለት ነው። አመት በሞላው ቁጥር ዘካት ይወጅበታል። ያሳስቦ ይወጣል። የ3 አመት ከሆነ የ3 አመቱ ቀዷ ይወጣል ማለት ነው። ነገር ግን ከሱ ያነሰ ከሆነ ግን ዘካት ግዴታ አይሆንም።
አምስተኛ ጥያቄ ያለፈው አመት የረመዳን ቀዷ ሳያወጣ አመቱ የደረሰበት ሰው ያንን ቀዷ ነው የሚያወጣው ወይስ ተጨማሪ ነገር አለ ወይ? በዚህ ጋር ቢብራራልን።
አምስተኛ ጥያቄ የባለፈው አመት ረመዳን ቀዷ እያለበት ሳያወጣው ሌላ ረመዳን የገባበት ሰው ሁኔታውን እናየዋለን። ቀዷ ማውጣት እየቻለ ሳያወጣ ነው ረመዳን የገባበት ወይስ ያ እንዳይጾም ከልክሎት የነበረው ችግር ወይም ዑዝር ሳይቋረጥ ቆይቶ ሌላ ረመዳን ገብቶበት ነው? ማውጣት እየቻለ ሳያወጣ ሌላ ረመዳን የገባበት ሰው ከሆነ ቀዷ ማውጣት ግዴታ ይሆንበታል። እንደገና ለእያንዳንዱ ቀን ደግሞ ፊዲያ መስጠት ግዴታ ይሆንበታል። ቀዷም ግዴታ ነው፣ ፊዲያም ግዴታ ነው ማለት ነው። በችግር ምክንያት ግን ያ ዑዝሩ ሳይወገድለት እስከሚቀጥለው ረመዳን ድረስ ዑዝሩ ቀጥሎ ሌላ ረመዳን የገባበት ሰው ይሄ ምክንያታዊ ነውና ቀዷ አለማውጣቱ ምክንያት ስላለው ቀዷ ብቻ ነው የሚጠበቅበት። ይሄ ረመዳን ከወጣ በኋላ የዛኛውን ያሳለፋቸውን ቀዷ ያወጣል። ፊዲያ የሚባል ነገር አይኖርበትም።
መርሃባ ሼህ። ውድ የሀበሻ ጀግኖች ዋትስአፕ አባላት እህቶቼ ወይም ወንድሞቼ ሁላችሁም እንዳትቀየሙ፣ በቅደም ተከተል የደረሱና 10 ጥያቄዎች ብቻ ነው ያው እያስመለስን ያለነው። በቀጣይ ሳምንት እንደደረሰን ጥያቄዎች ቅደም ተከተል መሰረት ቀጣዮችን መልስ ይዘን የምንቀርብ መሆኑን እንገልጻለን። ጥያቄ ሴት ልጅ ዑዝር ስትሆን በስልክ ቁርአን መቅራት ትችላለች ወይ?
ስድስተኛ ጥያቄ ሴት ልጅ ዑዝር ላይ ከሆነች የወር አበባ ላይ ወይም የወሊድ ደም ላይ ከሆነች ቁርአንን መቅራት አይፈቀድላትም፣ ሐራም ነው። ነቢያችን ዓለይሂ ሰላቱ ወሰላም ላ ተቅረኡ الحائض ወላ الجنوب شيئا من القرآن፣ ያኒ ጀናባ የሆነ ሰው ወይም ደግሞ የወር አበባ ላይ የሆነ ሴት ቁርአን አትቀራም አይቀሩም ብለዋልና በመዝሀባችን የታወቀ ነው። ሴት ልጅ የወር አበባ ላይ ከሆነች ቁርአንን ይዛም ይሆን ቁርአንን ሳትይዝ መቅራት አትችልም። በሞባይልም ይሆን በሌላውም መቅራት አትችልም። አንዳንድ ዑለማዎች በቃሏ ማንበብ ትችላለች ያሉ ዑለማዎች አሉ። ይሄ የተለየ መዝሀብ ነው። ከሻፊዒ መዝሀብ የተለየ መዝሀብ ነው።
ሁለተኛ ጥያቄ ተሀጁድ ሶላት የውሃብያዎች ነው ወይስ አይደለም? ሁክሙ ምንድን ነው?
ይህ ጥያቄ ተሀጁድ ሶላት የውሃብያዎች ነው ወይ ተብሎ ተጠይቋል። ይህ ስህተት ነው በጣም። የውሃብይ የሚባል ሶላት የለም። ተሀጁድ ሶላት የነቢያችን ዓለይሂ ሰላቱ ወሰላም ሶላት ነው። ተሀጁድ ማለት ስያሜው ከእንቅልፍ በኋላ ተነስቶ የሚሰግዱት ሶላት ማለት ነው። ከተኙ በኋላ ተነስተው የሚሰግዱት ሶላት ተሀጁድ ይባላል። ስለዚህ ቁርአን ላይም ያለ ነገር ነው። ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا ተብሏልና ነቢያችን የታዘዙበት ሶላት ነው። ተነስተው ይሰግዱ ነበረ። ከተኙ በኋላ ተነስተው ይሰግዱ ነበር። ስለዚህ ይህንን ተሀጁድን ሶላት በጀማዓ ሰግዳለሁ ያለ ሰው ማንኛውንም ሱና ሶላቶች በጀማዓ ሰግዳለሁ ቢል አንከለክለውም። ስለዚህ ተሀጁድም በጀማዓ ሰግዳለሁ ቢል ላ የዱር፣ ምንም ችግር የለውም። ወሃቢያዎች የእነሱ ብቻ ደግሞ ሶላት አይደለም። ተሀጁድ በጀማ ቢሰገድ ችግር የለውም የተባለው ነቢያችን ዓለይሂ ሰላቱ ወሰላም አንድ ጊዜ ቤታቸው በሌሊት ተነስተው ተሀጁድ እየሰገዱ እያለ አንድ ሰሐቢ ረዲየላሁ አንሁ ተነስቶ ከኋላቸው ቆሞ ተከትሏቸው እየሰገደ ነበር። አጠገባቸው እየሰገደ እንደሆነ አውቀው በቀኛቸው በኩል እንዲሆን አድርገውት ቀጥለዋልና ክልክል እንዳልሆነ ከዚህ እንገነዘባለን።
ስምንተኛ ጥያቄ ደግሞ ሼህ፣ ባልና ሚስት አብረው የሚኖሩ አሉ። ሁለት ባልና ሚስቶች አንድ ላይ የሚኖሩ አሉ። እናም ሁለታቸውም የግል ገቢ ያላቸው፣ እናም አንዱ አንዱን ፍቃድ ሳይጠይቅ ለኸይር ስራ ገንዘቡ ማዋል ይችላሉ ወይ የሚል ጥያቄ።
ጥያቄ ሁለት ባልና ሚስቶች አንዱ ሁለቱም የራሳቸው የግል ስራ ካላቸውና የራሳቸው ገቢ ካላቸው ከሚያገኙት ገንዘብ ላይ አንዱ ሌላኛውን ሳያስፈቅድ ፊ ሰቢልላህ ለኸይር ነገር ላይ ለነፈቃ ለሰደቃ መስጠት ይችላል። አንዱ ሌላኛውን ማስፈቀዱ ሸርጥ አይደለም። እሷም የራሷ ሰርታ የመለከችው የራሷ ገንዘብ አላት፣ ፈቅዶላት ነውና እየሰራች ያለችው። እሱ ደግሞ ራሱ ሰርቶ የሚያገኘው አለ። ስለዚህ ሰደቃ እናደርጋለን ቢሉ ማንም ሳያውቅባቸው ሚስጥር ሰደቃ ቢያደርጉ ወይም ደግሞ ለዳዕዋ ለዲን ጉዳይ ላይ ቢሰጡ ይችላሉ። ሸሪዓው አይከለክላቸውም። የግድ መነጋገራቸው ሸርጥ አይደለም። አንዱ አንዱን ማስፈቀዱ ሸርጥ
አይደለም። ጥያቄ አጅነቢ የሚባሉት እነማን ናቸው? በአቡ ሐኒፋ መዝሀብ በእድሜ ትልልቅ የሚባሉ ሰዎችን መጨበጥ ይቻላል የሚባል ነገር አለ። ይሄ እውነት ነው ወይ? ይህን ጥያቄ ቢብራራልኝ።
ዘጠነኛው ጥያቄ አጅነቢዮች እነማን ናቸው የሚለው ነው። አጅነቢዮችን ቆጥሮ መጨረስ ያዳግታል፣ ብዙ ናቸው። በአጭሩ ግን አጅነቢይ ያልሆኑትን እንጥቀስና ከነሱ ላይ ያሉት ሁሉ አጅነቢይ ይሆናሉ ማለት ነው። አጅነቢይ ያልሆኑት የቅርብ ቤተሰብ የሚባሉት ለሴት ልጅ አባቷ፣ አጎቷ፣ ወንድሟ፣ ልጇ፣ አያቷ እንደዚሁም ደግሞ የባሏ አባት፣ እነዚህ የቅርብ ዘመዶቿ ይባላሉ። አጎት ስንል የራሷ በቀጥታ አጎቷ የአባቷ ወንድም፣ የእናቷ ወንድም፣ እንዲሁም ደግሞ የአባቷ አጎት፣ የእናቷ አጎት እንዲህ እያለ ወደ ላይ ይቀጥላል። የቀጥታ አጎትም ይሆን ወይም ደግሞ ወደ ላይ ከፍ እያለ የሚሄድ አጎት። አባት ስንል አባትን፣ አያትን፣ ቅድመ አያትን እየጨመረ ወደ ላይ ድረስ ይሄዳል። የልጅ ልጅ ስንል ልጇን፣ የልጅ ልጇን እያለ ወደ ታች ይወርዳል። እንዲሁም ወንድሞቿ ከዛሊከ የወንድሞቿ ልጆች እሷ አክስት ብትሆንላቸውም ልክ እንደዚያው፣ የእህቶቿ ወንድ ልጆችም ልክ እንደዛው ለእሷ የቅርብ ዘመዶች ናቸው። እንዲሁም ደግሞ የባሏ አባትም እንደዚሁ የቅርብ እንደ ቅርብ ዘመድ ይታይና ለምንድነው እሱም ማግባት አይፈቀድላትም እና በምንም መልኩ ማግባት ስለማይፈቀድላት ልክ እንደ ቤተሰብ ሆኗል። ቢነካት ውዱ አያበላሽባትም፣ መጨበጥም ትችላለች። አሁን ከጠቀስናቸው ሌላ ግን የአጎት ልጆች፣ የአክስት ልጆች፣ የአጎት የአጎት ልጅ እንዲህ እየተባለ ከዚያ ውጭ ያለው ሁሉ አጅነቢይ ይባላል። ስለዚህ መጨበጡ መንካቱ አይፈቀድም፣ ውዱእን ያበላሻል መዝሀባችን። በአንዳንድ መዝሀቦች በአቡ ሐኒፋ መዝሀብ ያረጁ ሰዎች መንካት ይቻላል የሚለው ይህንን ቀውል እኛ አንይዝበትም። ያኒ የምንይዘው ትልልቅ ሰዎችም ቢሆኑ ምክንያቱም ሁሉም የራሱ የሆነ የሚከጅለው አለው፣ ስሜቱ የሚያነሳሳለት ይኖረዋል በእድሜ የገፋ ቢሆንም እና ስለዚህ ዑለማዎች በእድሜ የገፋ መንካቱ አይፈቀድም ብለዋል። ትልልቅ ሽማግሌዎችን አንዲት ሴት መንካት አትችልም፣ ወይም አሮጊቶችን አንድ ወንድ መንካት አይችልም አጅነቢዮች ከሆኑ። በዚህ ቀውል በዚህ ፈትዋ መስራቱ የተሻለና ጥንቃቄ የተሞላበት ነው።
የመጨረሻው ጥያቄ አንድ ሰው ለአቅመ አዳም ወይንም ለአቅመ ሔዋን ከደረሰ በኋላ ያለፈውን የሰላት እንዲሁም የዘካ ቀዷ ማውጣት ግዴታ ነው ወይ? ግዴታ ከሆነ በምን መልኩ ነው ማውጣት የሚቻለው?
ጥያቄ አንድ ሰው ለአቅመ አዳም ከደረሰ በኋላ ያልሰገዳቸው ከሱ በኋላ ያልሰገዳቸው ሰላቶች ካሉ ቀዷ ማውጣት ግዴታ ነው። እያንዳንዱ ሰላት አስቦ ቀዷ ማውጣት አለበት። ምን ያህል አመት ነው የተወው? አንድ አመት ነው? 2 አመት ነው? 3 አመት ነው? ይሄ ቀዷ ማውጣት አለበት። ዘካቱል ፊጥር ሳይሰጥ ቀርቶ ከሆነ አቅም እያለው ገንዘብ እያለው ወይም ሰውም ካልሰጠለት ዘካቱል ፊጥሩን አስቦ መስጠት አለበት። በምን መልኩ ሰላቱን ቀዷ ያወጣል? በቀን በሚችለው በሚያገኘው ትርፍ ጊዜ ሁሉ የሚችለውን ያክል ሰላት መስገድ አለበት። ትርፉን ጊዜ መሙላት ያለበት በሱና ሳይሆን በፈርድ ነው። ቀዷ እያለበት ሱና መስገድ የለበትም። ፈርድ ነገር መቀደም ስላለበት ማለት ነው። ጾሙም እንደዚሁ በሚችለው መልኩ ይጾማል። ዘካትም ካልሰጠ ያንን ሂሳብ አስቦ ይሰጣል። አቅሙ ካለው አሁን ይሰጣል፣ ከሌለው ወደፊት ሲያገኝ ይሰጣል። ዕዳ ይኖርበታል ማለት ነው። ይሄ ለአቅመ አዳም ከደረሰ በኋላ ያለበት ነገር ነው።
ባረከላሁ ፊክ ሼህ። የዚህ ሳምንት የጥያቄና መልስ ፕሮግራማችን ይህን ይመስላል።
ለጥያቄያቸው ፈቃደኛ ሆኖ እዚህ የመጡልን ሼህ አቡበክር በድጋሚ ኢድ ሙባረክ እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ከዚህ በመቀጠል የአማራ ክልል መርከዞች ኃላፊ የባህር ዳር ኢማም አቡ ሐኒፋ አልዋሚን መርከዝ ዳይሬክተር ሼህ አህመድ ኢድሪስ ስለ ኢድ አልፈጥርና በበዓሉ ምን ማድረግ እንዳለብን መልእክት ያስተላልፋሉ። ወደ እርሳቸው ፕሮግራም እንሄዳለን።
መጠጊያዬ አላሁ ተዓላ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. وبعد، أذكركم وأذكر نفسي بإخلاص النية لله تبارك وتعالى. إن شاء الله ዛሬ መናገር የምፈልገው ሙስሊሞች ዒድ ላይ ምን ያደርጋሉ፣ ዒድን እንዴት አድርገው ያከብሩታል የሚለውን አጠር ባለ መልኩ ማስቀመጥ እፈልጋለሁ። መጀመሪያ አልሐምዱሊላህ አላህ ተባረከ ወተዓላ ወፍቆን ይህንን ረመዳንን በሰላም ጾመነዋል። ከተቀበላቸው ሰዎች አላህ አድርገን። በመቀጠልም ዒድ በሚባለው አላሁ ተባረከ ወተዓላ ሙስሊሞች እንዲበሉ፣ እንዲጠጡ፣ እንዲደርሱ ያደረገው ቀን ነው። ይህንን ቀን እንዴት አድርገን ነው ማሳለፍ ያለብን? ትልቅ ቀን ነው። ይህንን ታላቅ የሆነን ቀን እንዴት አድርገን የምናሳልፈው ከሸሪዓው አንጻር ከጧት ጀምረን የምናደርጋቸው ነገሮች እነማን ናቸው የሚለውን አጠር ባለ መልኩ መናገር እፈልጋለሁ። አንደኛ ከኛ የሚጠበቀው ነገር ምንድነው? ሙስሊም ዒድ ሰዓት ላይ يغتسل قبل خروج الصلاة፣ ወደ ሶላት ቦታ ከመውጣቱ በፊት ገላውን ይታጠባል። ከታጠበስ በኋላ ምን ያደርጋል? ጥሩ የሆነ ልብስ መልበስ አለበት። አዲስ ልብስ ወይም ከልብሶቹ መካከል ጥሩ የሆኑትና ንጹህ የሆኑት ልብሶችን መልበስ አለበት። ረሱላችን አለይሂ ሰላቱ ወሰላም እንደሚያደርጉት ማለት ነው። አብዱላህ ኢብኑ ዑመር ምን ያደርጉ ነበር? ካነ የልበሱ ሊልዒድ አጅመለ ሲያቢሂ፣ የውመል ዒድ በሚመጣበት ሰዓት ከልብሶች ሁሉ በጠቅላላ ምን ያደርጉ ነበር? መርጠው የሚያምረውን ልብስ ይለብሱ ነበር። ኢዘን ነብዩም አለይሂ ሰላቱ ወሰላም ከልብሶቻቸው መካከል ጥሩ ልብስና ምርጥ የሚስበውን የሆነ ልብስ ይለብሱ ነበር። ዒድ ላይ ገላችንን ታጥበን ከዛም በኋላ ያው ከልብሶቻችን መካከል ጥሩ ልብስ ከቻልን ደግሞ አዲስ የሆነ ልብስ ለብሰን እንወጣለን። በምንወጣበት ሰዓት የተወሰነ ነገር ቀምሰን መውጣት አለብን፣ እንደ ተምር ነገር ማለት ነው። ዒድ ላይ ወደ ሶላት ከመውጣታችን በፊት ሳንበላ አይደለም የምንወጣው፣ በልተን ዒድ ልፍጡር ላይ በልተን ነው የምንወጣው። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ የግዱ የውመል ፊጥሪ ሐታ የእኩለ ተመራት። ረሱላችን ዐለይሂ ሰላቱ ወሰላም የውመል ዒድ ላይ ዒድ ልፊጥር በሚሆንበት ሰዓት ተምር ሶስት ተምሮችን ሊሆን ይችላል ወይም ከዛ በላይም ሊሆን ይችላል። እነዛን ሳይበሉ ወደ ሶላት አይወጡም ነበር። ኢዘን የውመል አድሓ ከሆነ የአረፋ ጊዜ ሳንበላ ነው ጹመን ነው የምንወጣው። ያኔ ጠዋት ገላችንን ከታጠብን በኋላ ሳንበላ ዝም ብለን እንወጣለን። ሰግደን ስንመለስ ነው የምንበላው። ዒድ ልፊጥር ግን እንደዛ አይደለም፣ በተቃራኒው ነው። ጠዋት ሐልዋ ወይም ጥሩ የሆኑ ጣፋጭ የሆኑ ነገሮችን እንደ ተምር አይነት ነገር በልተን መውጣት አለብን፣ ነብዩ አለይሂ ሰላቱ ወሰላም እንደሚሰሩት ማለት ነው። ከዛም በመቀጠል ማድረግ ያለብን ምንድነው? በምንወጣበት ሰዓት እንግዲህ ጓደኞቻችን ጋር፣ ወንድሞቻችን ጋር እንዲሁም ሙስሊሞች ጋር ልንገናኝ ነው። እንዴት አድርገን ነው የምንገናኛቸው በምንልበት ሰዓት ተህኒአ መኖር አለበት። ማለትም እንኳን አደረሳችሁ የሚለውን ማቀበል ወይም እንኳን አደረሳችሁ እያልን መቀበል አለብን ወንድሞቻችንን። ለምሳሌ ምን እንላቸዋለን? ተቀበለ አላሁ ጣዓቲኩም እንላቸዋለን። ገፈረ አላሁ፣ እነሱም ገፈረ አላሁ ለና ወለኩም እያሉ እኛን ይመልሱልናል። ማለትም ረመዳን ላይ የሰራችሁትን ነገር ሁሉ አላህ መልካም ስራውን ሁሉ ይቀበላችሁ እንላቸዋለን። እነሱም የእኛንም የእናንተንም ወንጀል አላህ ይማረን ይላሉ። በዚህ አይነት መንገድ ወንድሞቻችንን እንቀበላቸዋለን ማለት ነው። ተቀበለ አላሁ ጧዓቲኩም አዓደሁ አላሁ ዐለይና ወዐለይኩም ቢልዩምኒ ወልበረካ እያልና እንቀበላቸዋለን ማለት ነው። እዚህ ላይ አሁንም መጥቀስ የምፈልገው ምንድነው፣ በጣም ከኛ ከሙስሊሞች የሚጠበቁብን ነገር ምንድነው? በዒድ ላይ አልኢህቲማሙ ቢልፉቀራኢ በድሆች ላይ እንክብካቤ ማድረግ አለብን። ድሆችን በጣም መንከባከብ አለብን። ወቢአጥፋል ልፉቀራ እንዲሁም ደግሞ የድሃዎች ልጆችን መንከባከብ አለብን። እነዚህ የድሃ ልጆችን ሙሉ ለሙሉ መንከባከብ አለብን፣ ጠብቀን መያዝ አለብን። ከፈለግን ልብስ ከቻልን ልብስ እንገዛላቸዋለን። እንዲሁም ደግሞ የሚለበስ ነገር የሚበላ ነገር ከፍቷቸው እንዳይውሉ ምን ማድረግ አለብን? እነርሱን ኢህቲማም ማድረግ መንከባከብ አለብን ማለት ነው። እነዚህ የድሃዎችን ልጆች የምስኪኖችን ልጆች መንከባከብ አለብን። ምክንያቱም ይሄ ስራ የሩህ ስራ ነው። አንተ እየተደሰትህ እሱን የምናስከፋ ከሆነ ይሄ ጥሩ የሆነ ስራ አይደለም። እኛ እንደምንደሰት ሁሉ እሱም የሀብት የድሃው ልጅ መደሰት አለበትና ማለት ነው። እንዲሁም በሽተኛ የሆኑትን ሰዎችን መዘየር አለብን። ታመው የአልጋ ቁራኛ የሆኑትን ሰዎችን ጠቅላላ የሄድን የዒዱ ቀን መዘየር አለብን፣ ደስታውን እነሱ እንዲካፈሉን። እንዲሁም ደግሞ አባት አልባ የሆኑ የቲሞችን እነዛንም መዘየር አለብን። እንደዚህ አይነት የሆኑ ብዙ የሆኑ መልካም ስራዎች አሉ። ዒድ ቀን በዚህ አይነት ሁኔታ ማሳለፍ አለብን። ሱብሃንአላህ፣ ሸሪዓችን እንደምናውቀው ሁላችንም አንድን ሁክም በሚሰጥበት ሰዓት ወይም አንድ ሸሪዓዊ ህግጋት በሚመጣበት ሰዓት ይሄ ህግጋት ለኸይሩ ነው፣ ምስኪኖች ደስ ብሏቸው እንዲኖሩ እንዲውሉ፣ ሀብታሞች ጋር እኩል ተደስተው እንዲውሉ ለነዚህ ለምስኪኖች መስጠት ያለብንና ዋጅብ ያደረገብን ነገር ምንድነው? ዘካቱል ፊጥራ የሚባለውን ነገር ነው። ይህ ዘካቱል ፊጥራስ ዋጅብነቱ እንዴት ነው የሚለውን አጠር ባለ መልኩ እንናገራለን። ያው ሁላችንም እንግዲህ በሁለቱ መዝሀቦች ለማየት እፈልጋለሁ ዘካቱል ፊጥራ የሚለውን። ኢንሻአላህ ይሄ ዘካቱል ፊጥራ ለሚለው አዲስ የሆነ መልእክት ልካለሁ ወይም በአዲስ ክፍል መናገር እፈልጋለሁ። ኢንሻአላህ እናገረዋለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ለሁላችንም መልካም ዒድ ይሁንልን።
يا جليل الله جليلا، يا جليل الله جليل الله جليلا، الله سبحان الله يا جليل الله جليلا.
ክቡራንና ክቡራት ታዳሚዎቻችን የዚህ ሳምንት የሀበሻ ጀግኖች ዋትሳፕ አባላት የጥያቄና መልስ ፕሮግራማችን ይህን ይመስላል። ኢንሻአላህ በቀጣይ ሳምንት የጥያቄና መልስ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ ማንኛውም ግለሰብ በዚህ በየሳምንቱ የሚተላለፈው የሀበሻ ጀግኖች ዋትሳፕ አባላት የጥያቄና መልስ ፕሮግራም ላይ ሁሉም በቅደም ተከተል ጥያቄዎችን ከላኩልን በኋላ የምናቀርብ መሆኑን የገለጽኩኝ፣ በዚህ ፕሮግራም መሳካት አስተዋጽኦ ያደረገልን በቴክኒክ ወንድማችን ኡመር ኢሳን እንዲሁም ደግሞ ሌሎቻችሁን በሙሉ የተሳተፋችሁትን እያመሰገንኩኝ አሁንም ጥያቄ ለመመለስ እነ ሼህ አቡበክር፣ እነ ሼህ ኡመር፣ ሼህ አህመድ እንዲሁም ሌሎቹን በድጋሚ እያመሰገንኩ የዚህ ሳምንት የጥያቄና መልስ ፕሮግራማችን ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يتبعون الله سبحان الله يا جليل الله جليلا، يا جليل الله جليلا الله